ዘፈን አለ አደለ? ዘፈን ይዘፍናሉ፣ ይፎክራሉ፣ ያቅራራሉ፣ እንዲህ አይነት ነገር ይሸልላሉ። እነዚህ ነገሮች ወዴት ይመራሉ? ወዳልሆነ አቅጣጫ ይመራሉ። ለዘፋኙም ጥሩ አይደሉም፣ ለሚዘፈንለትም ጥሩ አይደሉም። ዛሬ ዓለም እየተጠፋፋ ያለው፣ እየተናጠ ያለው በከንቱ ውዳሴ መርፌ በመውጋት፣ ዘፋኞች በከንቱ ውዳሴ መርፌ በመውጋት አንዱን እንዲነሳ ከልክ በላይ ግርማ ሞገስ እንዲኖረው ያደርጋሉ፣ ሌላውን ደግሞ ያኮስሳሉ። በዚህ ምክንያት ማን ከማን ያንሳል በሚል ምክንያት ምን ይፈጠራል? ጦርነት ይፈጠራል፣ መተላለቅ ይፈጠራል። እድሜ ጠጋብ ቢሆኑ በቃለ እግዚአብሔር ሰው ካልተሰበረ ምን ዋጋ አለው? እድሜ ጠጋብ ቢሆኑ በእግዚአብሔር ቃል ካልተመራ ሰው ምን ዋጋ አለው? እድሜ ዝም ብሎ ይሄዳል። እድሜ በከንቱ ያልፋል ካልሰሩበት፣ ካልተጠቀሙበት፣ የእግዚአብሔርን ቃል እየተማሩ ካላለፉበት፣ በጎ ስራን እየሰሩ ካላለፉበት እድሜ ከቁጥር ውጭ ምን ውጤት ሊኖረው ይችላል? ብዙዎች አሉ ከንቱ ሽበታቸው የእንጨት ሽበት የሆነባቸው፣ ሽበታቸው የጦጣ ሽበት የሆነባቸው ብዙዎች አሉ። ከነሱ በብዙ ነገር እየተጠበቀ ለብዙ የማይበቁ ብዙዎች አሉ። ብዙዎች አጥፊዎች አሉ፣ ሽማግሌ ተብለው ያልሸመገሉ። ምላጭ የሚሳሳቡትን እንዲሳሳሙ የሚያደርጉ ደግ ሽማግሌዎችና ባልቴቶችም አልጠፉም። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ታዲያ ይሄ የሚያምኑትን ሳይቀር የማያምኑትን እንኳ እንዲደሰቱ የሚያደርጋቸው ልቦናቸውን የሚሰባብር መምህር እንዴት በሰይፍ ይቀጣ? እንዴት አንገቱን ቆርጠ ስጪ፣ አንገቱን ቆርጠ ወይም ቸብቸቦውን ቆርጠ ስጪ በይው ብላ ትመክራታለች? በከንቱ ያረጀች፣ በከንቱ የሸበተች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በበዛው ምሕረቱና ቸርነቱ ኃጢአታችንን በደላችንን ይቅር እያለ ዕድሜ ለንስሐ ሰጥቶ በዕድሜያችን ላይ ይህችን ቀንና ሰዓት ሰጥቶናልና ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች ባሰባሰበንና በጠራን እስከዚህች ዕለትም ባደረሰን በሕያው እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። የሰራዊት ጌታ ሁሉን በሁሉ የሚያደርግልን ምሕረቱ ይቅርታው ቸርነቱ የበዛ ስሙ ለዘላለም የከበረና የተመሰገነ ይሁን። ወደ ዕለቱ ትምህርት ርዕስ እገባለሁኝ። ወበእንተዝ መሐለ ላቲ ከመ የሀባ ዘሰአለቶ፣ ስለዚህ የለመነችውን እንዲሰጣት ማለላት ይላል። ስለዚህ የለመነችውን እንዲሰጣት ማለላት ይላል። የማቴዎስ ወንጌል ምዕራፍ 14 ከቁጥር 7 ላይ የሚገኝ ኃይለ ቃል ነው። ዓላማችን በስሜትና በሞቅታ መነዳት እንደሌለብን ማስገንዘብ ነው። በስሜትና በሞቅታ የትኛውንም ነገር ማድረግ እንደሌለብን ማስገንዘብና ማስረዳት ነው። ልብ በሉ። መንፈሳዊ ስራም ሊሆን ይችላል።
መንፈሳዊ አገልግሎትም ሊሆን ይችላል። ነገር ግን በስሜትና በሞቅታ ተነድተን፣ በጊዜያዊነት ተነድተን ከአንደበታችን ስለትም ይሁን የትኛውንም ነገር ማውጣት እንደሌለብን አስበንና አገናዝበን ማድረግ እንዳለብን፣ ያደረግነውን ደግሞ ማስቀረት እንደሌለብን ማስገንዘብና ማስረዳት ነው። ብዙ ሰዎች በስሜትና በሞቅታ ይነዳሉ። ብዙ ሰዎች በስሜትና በሞቅታ ቃል ከገቡ በኋላ ቃላቸውን ያጥፋሉ። ወይንም ደግሞ ቃል ከገባው በኋላ አደርገዋለሁ ብለው ወደ ውሳኔ ውስጥ ይደርሳሉ። ነገር ግን ከውስጣቸው ያልሆነ፣ ነገር ግን ከእግዚአብሔር ፍቅር ያልሆነ፣ ነገር ግን እግዚአብሔር የሚወደውን ያልሆነ ነገር እስከ ማድረግም የሚነሳሱ አሉ። ስለዚህ ዓላማችን ምንድን ነው? በስሜትና በሞቅታ መነዳት እንደሌለብን አስታውለን የምንናገረውን ለእግዚአብሔርም ይሁን ቃል የምንገባውን አስታውለን ልብ ብለን አገናዝበን አስበንበት መሆን እንዳለበት ማስገንዘብና ማስረዳት ነው ዓላማችን። ለዚህ ነው ወበእንተዝ መሐለ ላቲ ከመ የሀባ ዘሰአለቶ፣ ስለዚህ የለመነችው እንዲሰጣት ማለላት አለ። ይህንን የጻፈው ወይም ቃሉን የሚያስረዳን ተናጋሪ ወይም ጸሐፊ ወይም የዘገበው ቅዱስ ማቴዎስ ነው። የማቴዎስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያለው ቃል ነው የሚናገረው። የተናገረበት ዓላማ ከዘፈንና ከከንቱ ውዳሴ እንድንታቀብ፣ ከዘፈንና ከከንቱ ውዳሴ እንድንታቀብ፣ በዘፈንና በከንቱ ውዳሴ ተነድተን ወዳልሆነ መንገድ ወይም ወዳልሆነ አቅጣጫ መግባት እንደሌለብን ያስጠነቀቀበት ያስተማረበት ትምህርት ነው። ይህን የምናገኘው ዘፈን አለ አደለ? ዘፈን ይዘፍናሉ፣ ይፎክራሉ፣ ያቅራራሉ፣ እንዲህ አይነት ነገር ይሸልላሉ። እነዚህ ነገሮች ወዴት ይመራሉ? ወዳልሆነ አቅጣጫ ይመራሉ። ለዘፋኙም ጥሩ አይደሉም፣ ለሚዘፈንለትም ጥሩ አይደሉም። ዛሬ ዓለም እየተጠፋፋ ያለው፣ እየተናጠ ያለው በከንቱ ውዳሴ መርፌ በመውጋት፣ ዘፋኞች በከንቱ ውዳሴ መርፌ በመውጋት አንዱን እንዲነሳ ከልክ በላይ ግርማ ሞገስ እንዲኖረው ያደርጋሉ፣ ሌላውን ደግሞ ያኮሳሉ። በዚህ ምክንያት ማን ከማን ያንሳል በሚል ምክንያት ምን ይፈጠራል? ጦርነት ይፈጠራል፣ መተላለቅ ይፈጠራል። አደለ? ዓለም እየተጠላለቀ ዓለም እየተጠፋፋ ያለው፣ በቤተሰብ ሳይቀር እየተጠፋፋ ያለው በዚህ ምክንያት ነው። ስለዚህ ወደዚህ እንዳንገባ በዘፈንና በከንቱ ውዳሴ መነዳት እንደሌለብን፣ ነገሮችን ሁሉ በማስተዋል በጥንቃቄ ማድረግ እንዳለብን ያስተምረናል። ሰሎሞን ምንድን ያለ? ጥንቃቄ ይጠብቅሃል፣ ማስተዋል ይረዳሃል ይላል። መጠንቀቅ ያስፈልጋል፣ ማስተዋል ያስፈልጋል። ሳናስተውል የትኛውንም ነገር በቅጽበታዊ ማድረግ እንደሌለብን የሚያስገነዝበን፣ በየትኛውም ነገር መደለል እንደሌለብን፣ በየትኛውም ነገር መታለል እንደሌለብን የሚያስገነዝበንን ትምህርት ነው ዛሬ የምናገኘው። የመቆያ ነጥቦች የሚሆኑት የስሜታዊነት መዘዝ፣ አንደኛው የስሜታዊነት መዘዝ፣ ሁለተኛው መጥፎ ምክርና ውጤቱ የሚሉትን አይተን እንቋጫለን ማለት ነው። አንደኛው የስሜታዊነት መዘዝ፣ ሁለተኛው መጥፎ ምክርና ውጤቱ የሚሉትን አይተን እንቋጫለን። ወደ ክፍል አንድ እንሄዳለን። ስሜታዊነትና መዘዙ። በመጀመሪያ ስሜታዊነት ማለት ጊዜ ሰጥቶ ሳያስቡና ሳያገናዝቡ ወደ ውሳኔ መግባት ነው ስሜታዊነት የሚባለው። በስሜታዊነት መወሰን የሚባለው ጊዜ ሰጥቶ ሳያስቡና ሳያገናዝቡ ወደ ውሳኔ መግባት ምን ይባላል? ስሜታዊነት ነው። ይህን ትርጓሜ የወሰድኩትም ከትምህርቱ አውድ ነው። እንግዲህ ስሜታዊነት ልዩ ልዩ ትርጓሜ ሊኖሩት ይችላሉ። እንዲህ በአንድ ቃል ብቻ ሊወሰን የማይችል ይሆናል። ነገር ግን ከዚህ ካለው አውድ በመነሳት ስሜታዊነትን ምንድነው? ጊዜ ሰጥቶ ሳያስቡና ሳያገናዝቡ ወደ ውሳኔ መግባት መሆኑን ከዚህ ከትምህርታችን አውድ የወሰድኩት ነው ማለት ነው። Example ማድረግ የምንችለው ሄሮድስን ነው። በዚህ ታሪክ ውስጥ ወከዊኖ ዕለተ ልደቱ ለሄሮድስ ወዘፈነት ሎቱ ወለተ ሄሮድያዳ ወአስመረቶ ለሄሮድስ ወለእለ ይረፍቁ ምስሌሁ ወበእንተዝ መሐለ ላቲ ከመ የሀባ ዘሰአለቶ። የሄሮድስ የልደት ቀን ነበር። ባለታሪኮች የምናያቸው የሄሮድስ የልደት ቀን በሆነበት ሰዓት፣ የልደት ቀን ሲሆን እንግዲህ ሁላችንም እናከብራለን አይደለም? የጋብቻ ቀንም ይከበራል፣ የልደት ቀንም ይከበራል። ብዙዎቹ ይሄን ያከብራሉ። የልጆቻቸውን የልደት ቀን፣ የራሳቸውን የልደት ቀን ያከብራሉ። ስለዚህ በዚህ ሰዓት ምን ይኖራል?
ማድረግ ያለብን በምን አይነት ነው? በቃለ እግዚአብሔር ነበር በዓሉን ማክበር ያለብን። ልደቱ መከበር ያለበት አባቶች ካህናት ተጠርተው ቢቻል እንደተቻለ መጠን አንድ ካህንም ይሁን፣ ካህንም ከሌለ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ፈጣሪን የሚያመሰግን ዲያቆን ወይም ቃለ እግዚአብሔርን ያወቀ ወይም ያላወቀም ቢሆን ደግሞ እንደ አቅሙ ማክበር ያለበት የእግዚአብሔር ስም እንዲከበር ለዚያ ጊዜ ያደረሰ መጀመሪያ ካለመኖር ወደ መኖር ያመጣን አምላክ የሚመሰገንበት ዕለት ነው። ካለመኖር ወደ መኖር ያመጣን አምላክ የሚመሰገንበት ነው። ልጅንም ከሆነ ልጅን የሰጠው አምላክ የሚመሰገንበት ነው ማለት ነው። በዚህ አውድ ነው ልደት መከበር ያለበት። ያለበዚያ ግን ልክ ዘመናዊነትን ተጎናጽፌያለሁ በሚል ያልሆኑ ድርጊቶችን ከአቅም በላይ በማውጣት extravagance በመፍጠር ደግሞም ያልተፈለጉ አጀንዳዎችን በማቅረብ ልደት አይከበርም። ስለዚህ ሄሮድስ ግን ልደቱን ሲያከብር ምንድን ያደረገ? ነገስታቱን ጠራ ይላል። መጠራታቸው መጥፎ አይደለም። ባልንጀሮቹን ነገስታቱን ጠራ። ዝናብ እንዳይመታችሁ አደራ፣ ወደዚያ ጠጋ ብትሉ ደስ ይለኛል። የመታችሁ እየመሰለኝ ስጋት ውስጥ እየገባው ነው። ምክንያቱም ለራሴ የተመቸ ቦታ ቁሜ እናንተን ማስመታቱ ትምህርቱም ከእናንተ ፈቃድ የመጣ ስለሆነ ትምህርቱንም ማቋረጥ ስለሌለብኝ ነው። ዝናቡን የሰጠን ግን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍን፣ ወያስተዴሉ ክረምተ ለምድር፣ ለምድር ክረምትን የሚያዘጋጅ፣ ዘያበቁል ሳይረ ለእንስሳ፣ ለእንስሳት ሳይርን የሚያበቅል። እንዳያችሁት ምድር በአረንጓዴ ተውጣለች አይደለ? አበባ ደስ ብላለች፣ እንደዚህ አረንጓዴ ሆናለች። ይህን ያደረገው እግዚአብሔር የሰማይን መስኮት ከፍቶ ምድርን ስላረሰረሳት ነው። ዝናመ ምሕረቱን ስለሰጠን ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። ስለዚህ ወደ ትምህርታችን ስንመለስ ሄሮድስ ልደቱ ነው፣ የልደት ቀኑ ነው። የልደት ቀኑ በሆነበት ሰዓት ነገስታትን ጠራ። ነገስታትም አሕዛብ ናቸው፣ እሱም ከአሕዛብ ክፍል ነው። ስለዚህ ነገስታትን ጠራና ተደሰተ፣ ተበላ፣ ተጠጣ። የንጉሥ ልደት ሲባል እንግዲህ ታውቁታላችሁ የሚቀርበውን፣ የሚበላውን፣ የሚጠጣውን። እኛ እንኳ በአቅማችን ልደታችንን ስናከብር ወይንም የልጆቻችንን ልደት ስናከብር ምን ያህል ዝግጅት እንዳለ ታውቃላችሁ። ይዘጋጃል፣ ሁሉ ነገር ይቀርባል። የንጉሥ ልደት ነው። ነገስታቱ ተፎካካሪዎቹ ወይም ባልደረቦቹ የመጡበት ነው። ሄሮድስ ነግሷል። ሄሮድስ የተወለደበት ዕለት ነው። ስለዚህ የንጉሱ ልደት ሲሆን ምን እንደሚቀርብ ታውቃላችሁ። የቀረ ነገር የለም። ከሚበላው የቀረ ነገር የለም። ከሚጠጣውም የቀረ ነገር የለም። እንዲህ ብለን ብንጠቀለው ይሻላል። ስለዚህ ተበላ፣ ተጠጣ። በዚህ ሰዓት ከመብል ከመጠጥ በኋላ ስጋ ከበላ ከጠጣ ደግሞ ምን እንደሚፈልግ ታውቃላችሁ። ዘፈን ተጀመረ። ዘፈን በሚጀመርበት ሰዓት ወለተ ሄሮድያዳ በድምጿ የተዋበች ናት። መዝፈን ትችላለች። በዘፈኗ መማረክ ትችላለች። ስለዚህ ቀኑን ተጠቀመችበት። ንጉሱን ብታወድሰው ጥሩ ነው። ሰው መቼም ሲያወድሱት ደስ ይለዋል። ተጨንቃ ወይኑን የጠመቀች ወይም ጠጁን ሁሉ ጠላውን ሁሉ ያደረገች ዳቦውን ምግቡን ሁሉ ያዘጋጀች እናት ብትመሰገን ችግር የለውም። እጅሽን ይባርከው ባለሙያ ነሽ ተብሎ ብትነገር ችግር የለውም፣ አይከፋም። ከዚህ ባለፈ ያለው ነው። ከዚህ ባለፈ ያለው ግን ሄሮድያዳና ወለተ ሄሮድያዳ የክፋት ማስፈጸም ያደረጉት፣ ዘፈኗን ተጠቅማ ወለተ ሄሮድያዳ ድምጿን ተጠቅማ ገጣሚነቷን ተጠቅማ ባለቅኔነቷን ተጠቅማ ለሌላ አደረገችው። እያስቸገረ ያለው አሁንም ዘፈን አትዝፈኑ የሚባለው ሰዎችን ወደ ገደል ስለሚመራ ነው። ሰዎችን ወደ ዝሙት ስለሚመራ ነው። ሰዎችን ወደ ጥፋት ስለሚመራ ነው። ስለዚህ ወለተ ሄሮድያዳ በመጀመሪያ ተዘጋጅታ ነው የመጣችው። ተዘጋጅታ መጣች። ወዘፈነት ሎቱ ወለተ ሄሮድያዳ ወአስመረቶ ለሄሮድስ ወለእለ ይረፍቁ ምስሌሁ ወበእንተዝ መሐለ ላቲ ከመ የሀባ ዘሰአለቶ። ወለተ ሄሮድያዳ ከሌሎቹ ዘፋኞች ሁሉ በልጣ ተገኘች። በልጣ ተገኘች፣ ዘፈነች። ሄሮድስንና የሄሮድስን ባልደረቦች ነገስታቱን ከልክ በላይ አስደሰተቻቸው ይላል። ደስ አላቸው፣ ተነስተው ጨፈሩ እነሱም። ከዚህ በኋላ ሄሮድስ ደስ አለውና በቅጽበት ማለላት። በቃ የምትይውን ሁሉ ላደርግልሽ፣ እስከ መንግስቴ እኩሌታ ድረስ ልሰጥሽ ምዬልሻለሁ፣ የምትፈልጊውን ነገር ጠይቂኝ እሰጥሻለሁ ብሎ መሐላ ቃል ገባላት። ተመልከቱ፣ በቅጽበት በዚያች ዕለት ነው መሐላውን የገባላት። ስለዚህ በዚህ ቅጽበት ሲምልላት ልጅቱ የዋዛ አይደለችም።
እዚያው ላይ የሚያስፈልጋትን ነገር ስጠኝ ብላ ቃል አልጠየቀችውም። ምን አለች? እስኪ ሂጄ እናቴን አማክሪያት ልምጣ። ሄሮድያዳ በእድሜ ጠጋብ የሆነች ሄሮድያዳ እናቴ ያለች እሷን አማክሬ ልምጣ አለች። እድሜ ጠጋብ ቢሆኑ በቃል እግዚአብሔር ሰው ካልተሰበረ ምን ዋጋ አለው? እድሜ ጠጋብ ቢሆኑ በእግዚአብሔር ቃል ካልተመራ ሰው ምን ዋጋ አለው? እድሜ ዝም ብሎ ይሄዳል። እድሜ በከንቱ ያልፋል ካልሰሩበት፣ ካልተጠቀሙበት፣ የእግዚአብሔርን ቃል እየተማሩ ካላለፉበት፣ በጎ ስራን እየሰሩ ካላለፉበት እድሜ ከቁጥር ውጭ ምን ውጤት ሊኖረው ይችላል? ብዙ እድሜያቸውን ተጠቅመው ሽማግሌ ሲባሉ ሽምግልናቸውን ለክፋት የሚጠቀሙበት እኮ ዛሬም አሉ። ሽምግልናቸውን ለጥላቻ የሚጠቀሙበት፣ ሽምግልናቸውን ወገን ለወገን ለማገዳደል የሚጠቀሙበት ዛሬም አሉ፣ አልጠፉም፣ ብዙዎች አሉ። እግዚአብሔር ከእንዲህ አይነት ሰዎች ፈጣሪ ይሰውር። እንዲህ አይነት ሰዎችም የእግዚአብሔርን ቃል ተምረው ሽምግልናቸውን ወደ ለንስሐ እንዲጠቀሙበት፣ ሽምግልናቸውን ለማስታረቅ እንዲጠቀሙበት፣ ሽምግልናቸውን ሰላምን፣ ፍቅርን፣ ህብረትን ለማጽናት እንዲጠቀሙበት፣ ሽምግልናቸውን ቤተ ክርስቲያንን ለመስራት እንዲጠቀሙበት፣ ሽምግልናቸውን ለሀገር ለወገን ልማትን እድገትን ለማምጣት ለምክር እንዲጠቀሙበት እሱ እግዚአብሔር አምላክ ይርዳቸው። ብዙዎች አሉ ከንቱ ሽበታቸው የእንጨት ሽበት የሆነባቸው፣ ሽበታቸው የጦጣ ሽበት የሆነባቸው ብዙዎች አሉ። ከነሱ በብዙ ነገር እየተጠበቀ ለብዙ የማይበቁ ብዙዎች አሉ። ብዙዎች አጥፊዎች አሉ፣ ሽማግሌ ተብለው ያልሸመገሉ፣ በሽምግልናቸው ሰክረው ከፖል ጋር የሚጋጩ፣ በሽምግልናቸው ሰክረው በጉድጓድ የሚገቡ፣ በሽምግልናቸው ሰክረው የሚያጠፋፉ ቃላትን የሚያወጡ መርዝ የሚረጩ ብዙዎች አሉ። በሽምግልናቸው ወደ ዝሙት ሲሄዱ ሲወድቁ የሚታዩ፣ ሲታፈርባቸው የሚታዩ ብዙዎች አሉ። እግዚአብሔር ከነዚህ ይሰውረን፣ እነሱንም ለንስሐ ያብቃቸው። ስለዚህ ሄሮድያዳ እንደ ሽማግሌነቷ እንደ እናትነቷ አልተገኘችም። ልጇ ከእናቷ ምክር ልጠይቃት ሄደች፣ ሽማግሌ ናት ብላ፣ ግን ሽማግሌ አልሆነችም። ምን አለ በጎ ነገር ብትመክራት፣ እስከ መንግስቴ እኩሌታ እሰጥሻለሁ ብሏታል። ታዲያ ያንግስሽ ልንገስ ንግስት ልሁን በይው ብትላት ምን አለበት እንዴ? አንድ ሀገር የፈለገችውን ግዛት በዚያን ሰዓት ሀገር እንደፈለገ ተቆርሶ የሚሰጥበት ነው። ግዛት እንደፈለገ የሚሰጥበት ነው። ይሄንን ግዛት እፈልጋለሁ ብትል ምን አለበት? ይሄን ያህል ገንዘብ እፈልጋለሁ ብላ ብትል ምን ችግር አለበት? ይሄንን በይው ብትላት ምን ችግር አለበት? ሄሮድያዳ ግን እንደ ሽምግልናው አልሆነችም። ባልቴት ሁና አልተገኘችም። እግዚአብሔር ከእንዲህ አይነት ሀፍረት ይሰውረን። ታላቅ ተብሎ በታላቅነት ቦታ ላይ ተቀምጦ፣ በታላቅነት ስፍራ ላይ ተቀምጦ ታላቅ ያለመሆን፣ ወርዶ ተንኮታኩቶ መገኘት፣ አሳፋሪ ስራ መስራት፣ መጥፎ ድርጊት መምከር፣ ማጥፋት፣ በዚህ ቦታ ላይ መገኘት እግዚአብሔር አይበለው። ባለጋሪዎች እንኳ የት ቦታ ነህ ሲባል በምታፍርበት ቦታ ላይ አትገኝ ብለው ሲጠቅሱ አይቻለሁ። የጋሪ ጥቅስ ሳይቀር ማለት ነው። ዛሬ ሁሉም ለመጥቀስ አይቸግረውም፣ ለመኖር ያቃተ እንደ ፈቃድህ አውለኝ ብሎ ቦክስ ሲዘነዝር ይታያል። እሱ እንደ እግዚአብሔር ፈቃድ ሳይሄድ ይታያል። ጥቅሱ ግን ስታዩት እንደ ፈቃድህ አውለኝ ይላል። በጣም መታደል ነበር። ሰው የሚውለው እግዚአብሔር እንደፈቀደ ነው። ግን እንደ ፈቃድህ አውለኝ ብሎ በ5 ብር ቦክስ ሲሰናዘሩ ማየት ግን እጅግ በጣም አሳፋሪ ነው። ቃሉ ከምስክርነት ውጭ ሌላ ነገር አይሆንም ማለት ነው። ቃሉ ይመሰክራል። ዛሬ በየቢሮው የስነ ምግባር መርሆች ተብለው የተቀመጡ 12 የስነ ምግባር መርሆች ብታዩዋቸው እጅግ በጣም ይገራርማሉ። እነዚያ ቢፈጸሙ ኖሮ ማንም ወንጀለኛ አይኖር። እነዚያ ቢፈጸሙ ኖሮ ጉቦኛ አይኖር። እነዚያ ቢፈጸሙ ኖሮ ስራ አጥቶ የሚንከራተት አይኖር። እነዚያ ቢፈጸሙ ኖሮ ድንጋይ ጭንቅላት ይዞ መስራት የማይችለው ቢሮ ተቀምጦ ስንት ምሁር ለሀገሩ የሚጠቅመው በየኮብሊስቶኑ ተቀምጦ አይገኝም ነበር። ግን አይፈጸሙም። እነዚያም በዕለተ ምጽአት ለምስክርነት በእግዚአብሔር ፊት ይቀርባሉ፣ እነዚያ ቃላት፣ እነዚያ አረፍተ ነገሮች። ስለዚህ ሄሮድያዳ ሽበቷን ተጠቅማ ወደ በጎ አልገባችም። እድሜዋን ተጠቅማ ከክፋት አልተመለሰችም። እድሜ ያላስተማራት፣ መምህር ያላስተማራት፣ እድሜ ያላስተማራት በሁለቱም የተጎዳች ናት። ሽማግሌዎች እንደዚህ ሲሆኑ ያሳዝናሉ። እንደዚህ ሲሆኑ ያስለቅሳሉ። እድሜያቸውን በከንቱ ሲያሳልፉት ያስለቅሳሉ፣ ያሳዝናሉ። በተቃራኒው ደግሞ ደግ ሽማግሌዎች አሉ፣ ደግ እናቶች አሉ፣ ደግ አባቶች አሉ።
እድሜያቸውን እንደ መምህርነት ተጠቅመውበት፣ እድሜያቸውን እንደ አስተማሪነት ተጠቅመውበት በጎ ስራዎችን የሚሰሩ፣ የተለያዩትን አንድ የሚያደርጉ፣ የተጣሉትን የሚያፋቅሩ፣ ስንት ምላጭ የሚሳሳቡትን እንዲሳሳሙ የሚያደርጉ ደግ ሽማግሌዎችና ባልቴቶችም አልጠፉም። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲህ ነበር መሆን የሚገባት። የተጣላውን አንድ ማድረግ፣ የተጣላውን ማስታረቅ፣ የተከፋፈለውን አንድ ማድረግ፣ የሚገዳደለውን ወደ ሰላም፣ ወደ ፍቅር፣ ወደ ህብረት ማምጣት ነበር ከሽማግሌ የሚጠበቀው ይሄ ነው። ብዙዎች አሉ፣ እግዚአብሔር የተመሰገነ ይሁን። ግን ማን ይስማ? የሚሰማ ጆሮ የለም። በአሁኑ ሰዓት ወጣቱ አረጋውያንን አረጋውያትን እየሰማ አይደለም። እናትና አባቱን እየሰማ አይደለም። ሽማግሌዎችን እየሰማ አይደለም። ቢሰማማ ማን ማንን ይገል ነበር? ማን ማንን ያሳድድ ነበር? ማን ገሎ ያቃጥል ነበር? እንዲህ አይነት ከሰይጣን የከፋ የክፋት ስራ ማን ይሰራ ነበር? ማን ያደርገው ነበር? እግዚአብሔር አምላክ ልቡን አይስጥ፣ ልቡን አይስጣቸው። ስለዚህ ሄሮድያዳ ሽምግልናዋን ሳትጠቀምበት ቀረችና ልጇ ሄዳ ዛሬ እኮ በንጉሱ በሄሮድስ ልደት ላይ ዘፍኜ በዘፈን አንደኛ ወጥቼ የንጉሱን ልብና አብረውት ያሉትን የነገስታቱን ልብ ማርኬ ንጉሱ ቃል ገባልኝ፣ የፈለግሽውን ነገር አደርግልሻለሁ ብሎ ቃል ገባልኝ። ስለዚህ ምን ላድርግ ብላ ምክር ጠየቀቻት። መቼ የምትጠየቅ ናትና እድሜዋን መቼ ተጠቀመችበት? ከእባብ ምን ሊገኝ? እባብ ምናልባት ጊዜ እስከሚሰጠው ድረስ ይቆይ ይሆናል እንጂ ከዚያ በኋላ መንደፉን አይተውም። ሄሮድያዳም እንዲህ ነው። ቃል ገባልሽ? አዎ። ቃል ገብቶልሻል? አዎ። ምን ምን አለሽ? እስከ መንግስቴ እኩሌታ ድረስ ቢሆን ጠይቂኝ ሰጥሻለሁ ብሏል አለቻት። አይ አለቻት፣ ይሄ ምን ያደርግልሻል? አንቺ እኮ የእሱ ሚስት ነሽ፣ የእሱ ሚስት ነሽ። እሱን ካገባሽ እኮ መንግስቱም በእጅሽ ነው። ምን በኩሌታ ሁሉም በእጅሽ ነው። እንዳታገቢው የሚያደርግሽ ያገባሽውን እንዲቀማሽ የሚያደርግሽ ደግሞ እንዲፈታሽ የሚያደርግሽ ደግሞ ዮሐንስ ነው። መጥምቀ መለኮት ዮሐንስ እርሱ ነው እየፈታን ያለ። ሄሮድስ ሆይ የወንድምህን የፊልጶስን ሚስት አታግባ ብሎ እየከለከለ ያለ፣ እንቅፋት እየሆነ ያለ፣ እንዳትነክሽ እየሆነ ያለ እርጉሙ ዮሐንስ ነው አለች በሷ አጠራር። ስለዚህ የምታደርጊው አለች የዮሐንስን ራስ ቁረጥና ስጠኝ በይው አለቻት። አያችሁ፣ የሰውን አንገት ቆርጠ ስጠኝ የሚሉ፣ ሰውን አሳልፈ ስጥ የሚሉ፣ በገንዘብ የሚደለሉ የሚደልሉ፣ ሰውን ለመከራና ለስቃይ አሳልፈው ለግርፋት አሳልፈው ለሞት አሳልፈው የሚሰጡ የሚያሰጡ ዛሬም የሄሮድያዳ እህቶችና ዘሮች ብዙዎች ናቸው። ሽምግልናቸውን ያልተጠቀሙበት፣ በክፋታቸው ያረጁ፣ በክፋታቸው የጨረጨሱ እነዚህ ናቸው። እየመከሩ ወጣቱን ያልሆነ ትርክት እየጫኑ ምንም በማያውቀው ላይ በነፃ አይምሮው ላይ ተንኮል እየጫኑ እያጠፋፉ የሚገኙ እነዚህ የሄሮድያዳ እህተ ሄሮድያዳዎች ናቸው። አሃተ ሄሮድያዳ የሄሮድያዳ እህቶች ናቸው። የሄሮድያዳ ልጆች ናቸው። የሄሮድያዳ ወንድሞች ናቸው። ሄሮድያዳ የዮሐንስን ራስ የመጥምቁ ዮሐንስን ራስ ቆርጠ ስጠኝ በይው አለቻት። ዮሐንስ ምን አረጋት? ዮሐንስ እኮ የተጣላችሁ ታረቁ፣ ዮሐንስ እኮ ያጠፋችሁ ንስሐ ግቡ፣ ዮሐንስ እኮ ሁለት ልብስ ያላችሁ አንዱን ለሌለው ስጡ፣ ዮሐንስ እኮ ደሞዛችሁ ይብቃችሁ፣ ጉቦ አትቀበሉ፣ ማንንም አታታሉ፣ ዮሐንስ እኮ እመኑ ተጠመቁ፣ በመሲሁ እመኑ፣ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ መጥቶላችኋል፣ በእርሱ እመኑ ተጠመቁ፣ ገነት መንግሥተ ሰማያት ትገባላችሁ። ክፉ አትስሩ፣ አመፅ አትስሩ፣ አመፀኞች ተመለሱ፣ ከሃዲያን ተመለሱ። እናንተ የምትሰርቁ ያላስቀመጣችሁትን አታንሱ። እናንተ የምትበድሉ ከበደላችሁ ተመለሱ። ሕዝቡን አታሰቃዩ፣ በደንብ አገልግሉ፣ በቅንነት አገልግሉ፣ በበጎነት አገልግሉ እያለ ይመክር የነበረ እውነተኛ ሐዋርያ ነው። ታዲያ ዮሐንስ አንገቱ እንዲቆረጥ የሚወሰንበት ነው እንዴ? አትዘሙቱ፣ ማንም የወንድሙን ሚስት አይቀማ፣ የወንድሙን ሚስት ቀና ብሎ አይመልከት እያለ ንጉሱ ሄሮድስን ሳይቀር ኦ ሄሮድስ ኢትከውነከ ብእሲተ እሁከ ፊልጶስ፣ ሄሮድስ የወንድምህ የፊልጶስን ሚስት ለምን ታገባለህ?
መልስለት፣ እግዚአብሔር ይቆጣሃል፣ እግዚአብሔር ይቀጣሃል እያለ መምህር ወመገስጽ ሆኖ መምህርና አስተማሪ ሆኖ ሄሮድስን ሳይቀር ንጉሱን ሳይቀር የሚገስጽ እውነተኛ መምህር ነበረ። እውነተኛ መምህር ለማንም የማይፈራ፣ ማንንም የማይፈራ፣ ማንንም የማያፍር፣ ድሃን ድሃ ነው ብሎ የማያፍረው፣ ንጉሱን ንጉስ ነው ብሎ የማይፈራ እውነተኛ መምህር የነበረ። ዛሬ እውነተኛ መምህር የት ይገኛል? ነገስታትን ሂዶ የሚገስጽ አለ እንዴ? ዛሬ ቢገሰጹ እሺ ይላሉ እንዴ? ሰይፋቸውን ነው የሚመዙ፣ ሰራዊታቸውን ነው የሚያዘጋጁ። እንዴት እሺ ይላሉ? ሄሮድስ ግን የዮሐንስ ትምህርት ይገርመው ነበር፣ ያስደስተውም ነበር። በጎ ስራ ስለሆነ ያስደስተው ነበር ይላል። ዛሬ ማን ነው በመምህራን የሚደሰተው? ዛሬ ማን ነው ለመምህራን ጆሮ የሚሰጠው? ማን ነው የሚገሰጽ? የጠፋው እኮ ይሄ ነው። በዚህ ምክንያት ነው ዓለም እየተበጠበጠች ያለችው። አንዱ ለሌላው መርዝ የሚበጠብጠው፣ አንዱ በሌላው ላይ ቀስትና ምላጭ የሚስበው የሚገትረው፣ አንዱ በሌላው ላይ ወጥመድ የሚያዘጋጀው በዚህ ምክንያት ነው፣ የሚሰማ በመጥፋቱ። ስለዚህ ሄሮድስ ግን ዮሐንስን እየሰማ በቃሉ ባይናገርም በውስጡ ይደሰት ነበር ይላል። ታዲያ ይሄ የሚያምኑትን ሳይቀር የማያምኑትን እንኳ እንዲደሰቱ የሚያደርጋቸው ልቦናቸውን የሚሰባብር መምህር እንዴት በሰይፍ ይቀጣ? እንዴት አንገቱን ቆርጠ ስጪ፣ አንገቱን ቆርጠ ወይም ቸብቸቦውን ቆርጠ ስጪ በይው ብላ ትመክራታለች? በከንቱ ያረጀች፣ በከንቱ የሸበተች። አኮ በሲበት አላ ባእምሮ ይላል። በሽበት አይደለም በእውቀት ነው እንጂ ይላል። አንድ ቀን ያለ እንዲያው ብነግራችሁ እንደዚህ ይላል። ለመላክ ኢናከብሮ ይላል። ዋይ ዜማ ነው። ለመላክ ኢናከብሮ ለእመ አስረጸ ክንፈ በመጠነ ነዊህ ቆሙ ለኦፍ ወለትንንያ እስመ ክንፍ ቦሙ። አያችሁ፣ መልአክን መልአክ ስለሆነ አናከብረውም አለ። ለእመ አስረጸ ክንፈ በመጠነ ነዊህ ቆሙ፣ ረዥም የሆነ ቁመቱ በዚህ ላይ ሽበትም ቢያበቅልም አናከብረውም አለ። ለዖፍ ወለትንንያ ወፎችም ትንንያዎችም እስመ ክንፍ ቦሙ፣ ለእንጨቶችም ሽበት አላቸው። ስለዚህ ሰው በቁም ነገሩ ነው እንጂ በሽበት አይከበርም አለ። አያችሁ፣ ሰምና ወርቅ የሆነ ቅኔ ነው። እና ለዖፍ ወለትንንያ እስመ ክንፍ ቦሙ ብሎ ተናገረ። ለእንጨቶችም ለድንጋዮችም ሽበት አላቸው። ስለዚህ ሰው በቁም ነገሩ እንጂ በሽበቱ ብቻ አይከበርም ብሎ የቅኔ አዋቂ የነበረው ዮሐንስ የተቀኛት ቅኔ ናት ተብሎ በቃል በቃል የደረሰን ቅኔ ናት። ስለዚህ በከንቱ በከንቱ ደጉን መምህር በከንቱ ጠሉት። ከንቱ ሽበት ያላት ጠላችው። እንዲቆረጥ የዮሐንስን ቸብቸቦ ቆርጠ ስጠኝ በይው አለችና የዮሐንስን ራስ እንዲቆርጥ አደረገችው። ሄሮድስ ደግሞ መሐላ እንግዲህ ስለማለ ማለት ነው፣ በስሜታዊነት ስለማለ አሕዛብም በመሐላቸው ጽኑ ስለሆኑ ወዲያው ምን አደረገ? እያዘነ ይላል፣ ውስጡ እያዘነ ስለማለው ነገር እያሳዘነው ግን መሐላው ስለገዛው የዮሐንስን ቸብቸቦ ወይም ራስ ቆርጠው አምጥተው እንዲሰጧት አደረጉ ይላል። ተመልከቱ። ሁለተኛው እንደዚህ ሊያደርግ የቻለበት አንደኛው በቅጽበታዊነት መነሳቱ ነው፣ መማሉ ነው። ስለዚህ ቅጽበታዊነት ምን ያደርጋል? ወደ ዝሙት ይመራል። ቅጽበታዊነት ወደ መግደል ያደርሳል፣ ትዕግስትን ያሳጣል፣ ሃይማኖታዊም አይደለም ማለት ነው። በዚህ ምክንያት ምን አደረገ? የሚወደውን የዮሐንስን አንገት ተቆርጦ እንዲሰጥ አደረገ። እና ሌላኛው ደግሞ ዘፈን መጥፎ እንደሆነ በዚህ ላይ እናያለን። ዘፈን ምንድን ነው? መጥፎ ነው፣ አልተፈቀደም። ዘፈን የስጋ ፈቃድ ነው። ከመጽሐፍ ቅዱስ ነው የምንነግራችሁ። አሁንም የስጋ ስራም ይላል የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ምንዝርነት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የመሰለ ሁሉ ነው አለ። እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ይሄ የእግዚአብሔር ቃል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 19 እስከ 22 ላይ። ስለዚህ እዚህ ላይ ልናተኩር የሚገባቸው አሁን ስካር ሰው የማያሰክር ይመስለዋል፣ የማያስኮንን ይመስለዋል። ስካር ያስኮንናል። ሰው ሲሰክር እኮ ነው ወደ ዝሙት የሚሄደው። ሰው ሲሰክር ነው ደም የሚያፈሰው። ሰው ሲሰክር ነው ያላሰበውን የሚያደርገው። ዘፋኝነት ያልሆነ ስሜት በመቀስቀስ የስጋ ፈቃድን በመቀስቀስ ገደል የሚያስገባ ነው። ስለዚህ እነዚህ ሁሉ ምንድን ናቸው? የስጋ ፈቃድ ናቸው።
ገላትያ ስንትን ያልኳችሁ? የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 19 እስከ 22። ይልቁን በተቃራኒው የመንፈስ ፍሬዎች 9 የመንፈስ ፍሬዎች አሉ። ገላትያ 5 ቁጥር 23 ላይ ገብታችሁ አንቧቸው። በጎነት፣ ቸርነት፣ ገርነት፣ ራስን መግዛት፣ የዋህነት እያሉ የሚናገሩ ስንት ፍሬዎች አሉ? 9 የመንፈስ ፍሬዎች አሉ። እነዚህን የሚያደርግ ሁሉ ወደ መንግስተ ሰማያት ይገባል ብሎ አስቀምጧቸዋል። ስለዚህ ሄሮድስን የቀሰቀሰው ምንድን ነው? ዘፈን ነው። ዘፈን ብዙዎችን ቀስቅሶ ስህተት ውስጥ ያስገባል። ዘፋኝነትም እንደሚያስኮንን ወደ እግዚአብሔር መንግስት እንደማያስገባ ይሄው መረጃችን፣ ልንጨምረውም ልንቀንሰውም አንችልም። ሁለተኛው ሄሮድስን ወደዚያ ውስጥ እንዲገባ ውሳኔውን እንዳይሽር ያስገደደው አሕዛብ ወግ አጥባቂዎች ስለሆኑ የማሉበትን ለመፈጸም ይገደዳሉ። አሕዛብና ሰይጣን አንድ ናቸው። አደርጋለሁ ካሉ አደርጋለሁ ነው አይደለ? ሰይጣንም አደርጋለሁ ካለ ያደርጋል አይደል? አጣምመዋለሁ ካለ ፊቱን አዙሮ እንደዚህ በጀርባው ይገለብጠዋል። እገለዋለሁ ካለ ይገለዋል አይደል? እጥለዋለሁ ካለ ይጥለዋል፣ ያንፈራፍረዋል፣ ያሰቃየዋል። አሕዛብም እንደዚህ ናቸው። የማሉበትን ነገር ቃል የገቡበትን ነገር ከማድረግ ወደ ኋላ አይሉም። እንደ እናትና እንደ እግዚአብሔር ርኅራኄ የላቸውም። እስኪ እናትን አስቧት። ስናጠፋ እንዴት እየተባልን ያደግን፣ ወጋ ያርግህ እንደው ቁርጥ ያርግህ ትላለች አይደለ? ከደቂቃ በኋላ የሆነ ነገር ቢሆን እንኳ ወይኔ ልጄን የምትል ተመልሳ። አላስታወሳችሁም? ሁላችሁም በልጅነት አድገናል አይደለ? አሁን እናት የሆነ ነገር እንዲሁ ካራ ይቁረጥህ እንዲሁ የሆነ ነገር ያድርግህ ትላለች ስትቆጣ አይደለ? እዚያው ላይ ግን በደቂቃዎች ውስጥ ልጁ ተቆጥቶ አላነጋገረሽም እያላት ልጄ ምን ሆንክ ምን ሆንሽ ብላ ወደ መሳምና ወደ ማባበል ትገባለች። ለምንድን ነው? ልጇ ስለሆነ፣ ልጇ ስለሆነች። እናት ልጇን አጋልጣ ታውቃለች? የፈለገው ቢሆን እያጠፋች አላጠፋችም፣ ሰርቃ አልሰረቀችም፣ የኔ ልጅ እንዲህ አታደርግም፣ የኔ ልጅ እንዲህ አያደርግም ነው የምትል። እግዚአብሔር በእናትና በልጅ መካከል የገመደው ታላቅ የፍቅር ገመድ ምንጊዜ የማይበጠስም። ተመልከቱት። ይህ ሁሉ ስራ የማን ነው? የማን ነው? የእግዚአብሔር ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። ፈጣሪን ደግሞ እንመልከተው። አጠፋችኋለሁ ይላል አይደለ? አጠፋችኋለሁ፣ እንዲህ ካላደረጋችሁ አጠፋችኋለሁ ይላል፣ ይናገራል። በብዙ መጽሐፍ ቅዱስ ተመልክታችሁት ከሆነ በተለይም የእስራኤልን ታሪክ ብታዩት ማለት ነው። እንዲህ አደርግባችኋለሁ፣ አጠፋችኋለሁ ይልና ኋላ መልሶ ይምራል። ኋላ መልሶ ምን ይላል? ይራራል። እንደዚህ ይላል፣ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ሰማይ ከምድር ከፍ እንደሚል ማለት ነው። ምስራቅም ከምዕራብ እንደሚርቅ እንደዚሁ እግዚአብሔር መዓቱን አረቀ፣ ምሕረቱን አቀረበ። በከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ልጁን ይቅር እንደሚል እግዚአብሔርም የሚፈሩትን እንዲህ ይራራላቸዋል ይላል። የሚራራልን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። መዝሙር 102 በቅንፍ 103 ቁጥር 8 እስከ 16 ያለውን ቃል እዩት። ስለዚህ እግዚአብሔር አምላክ ይራራልናል። አጠፋችኋለሁ ይላል። እንዲህ ባታደርጉ እንዲህ ትሆናላችሁ ይላል። ወዲያው ደግሞ ምን ይሆናል? ይራራልናል። የፈጠረን ስለሆነ፣ ያከበረን ስለሆነ፣ የወደደን ስለሆነ፣ ምሕረቱ ከውቅያኖስ ባህር በላይ ስለሆነ፣ የማይነገር የምህረቱ ነገር ተነግሮ ተሰፍሮ የማያልቅ ስለሆነ፣ ልክ የሌለው ስለሆነ፣ አያችሁ እግዚአብሔር ምንድነው አለ? መሐሪ ነው አለ፣ ይቅር ባይ ነው አለ። እሱ መሐሪ ባይሆን ኖሮ፣ እሱ ይቅር ባይ ባይሆን ኖሮ መኖር እንችል ነበር? እስኪ እያንዳንዳችን የውሎ ዘገባችንን በአእምሯችን ውስጥ እንመልከተው። መቼም እግዚአብሔር ደግ ስለሆነ የእያንዳንዳችንን ስራ በግንባራችን ላይ አልጻፈም እንጂ የሰራነው ኃጢአት ቢነበብ አሁን እያንዳንዳችን በዚች አንቀመጥም ነበር። የሚቀመጥ አለ? አይቀመጥም። እየተነሳ ነበር የሚጠፋ ሰው አየብኝ ብሎ አይደለም። ግን እግዚአብሔር ከባቴ አበሳ ስለሆነ፣ ቸር ስለሆነ፣ ኃጢአታችንን በደላችንን እየሸፈነ ለንስሐ የምንበቃበትን ጊዜ እያዘጋጀ እንደዚሁ ቁጭ ብለን እንደ ጻድቃን አይደለም እንደ ቅዱሳን ምንም እንዳላደረገ ቁጭ ብለን በዚህ በታላቁ አውድ ላይ በተቀደሰው ቦታ ላይ ኃጢአታችንን ተሸክመን ቁጭ ብለናል። ማን መሐሪ ስለሆነ ነው? እግዚአብሔር መሐሪ ስለሆነ፣ ይቅር ባይ ስለሆነ፣ ታጋሽ ስለሆነ፣ ከባቲ አበሳ በደልን የሚሸፍን ይቅር የሚል ስለሆነ፣ የማያጋልጠን ነገር ግን ንስሐ እንድንገባና እንድንመለስ የሚወድ ስለሆነ ነው። አያችሁ፣ ኢሳይያስ 1:18 ላይ ኑና ልጆቼ ሆይ ኑና ምን እንበል እንዋቀስ ይለናል። ኃጢአተኞች ሆነን እያለ በደለኞች ሆነን እያለ ልጆቼ ብሎ የሚጠራ እናገኛለን? ይገኛል? እስኪ አሁን ወደ ቤተሰብ እንመለስ። አንተ ርጉም ተብሎ አያውቅም? አንቺ ርጉም ተብለን አናውቅም? አንቺ ርጉም ነይ፣ አንተ ርጉም ና የሚል የለም። እግዚአብሔር ግን እንደዚህ አይልም። ሁልጊዜም ማንም ይለን ልጆቼ ሆይ ኑና ምን እንበል እንዋቀስ፣ ከኃጢአታችሁም ትነጻላችሁ እያለን የሚናገረን ስሙ ለዘላለም የከበረና የተመሰገነ ይሁን። ስለዚህ የሰይጣንና የአሕዛብ መሐላ ጨካኝ ነው። ሰይጣን ከፈለገ ምን ያደርጋል? ፊቱን ገልብጦ በጀርባው ያስቀምጣል፣ ያዞረዋል። ወዳጅ የነበረውን እኮ ነው ሲያበላው ሲያጠጣው የነበረውን፣ ጣዖት አምላኪ ሆኖ ደም ሲያፈስለት የነበረውን፣ በግ ሲያርድለት በሬ ሲያርድለት የነበረውን አይደለ? ምንድንስ በግ አይደል? ዳንግሌ በግ እንዲህ ብታደርግ፣ በሬ ብታርድ፣ ከዚያም አልፎ መጥፎ ነገሮች እንዲሰው፣ ያልተፈቀዱ ነገሮች እንዲሰው አድርጎ ሲያመልከው የኖረውን፣ ደም ሲያጠጣው የኖረውን፣ ሲያፈስለት የኖረውን በመጨረሻ ምን ያደርገዋል? ገልብጦ ፊቱን ወደ ጀርባ አድርጎ ይገለዋል። ተመልከቱ። አሰቃይቶ ምግብ እንዳይበላ እንዳይጠጣ አድርጎ ሰው እንዳያዝንለት አድርጎ አበላሽቶ ይገለዋል። ለምን? ሰይጣን ሰይጣን ነው። ሰይጣን ባህሪው ጭካኔ ነው። ሰይጣን ባህሪው ጥፋት ነው። ሰይጣን ባህሪው አመጽ ነው። ርኅራኄ የሚባል ከየት አምጥቶ? ወዳጅነት የሚባል የእሱ ወዳጅነት መቼ ነው ወዳጅ የሆነው ለሰው ልጆች? የሰው ልጅ ወደ ሲኦልና ወደ ገሃነም ይመራል እንጂ የሰው ልጅ እንዲገዳደል ያደርጋል እንጂ መቼ ነው ከሰይጣን ምሕረት ተገኝቶ የሰይጣን ወዳጆች የሚሆኑ? ጠንቋዮች ሊመለሱ ይገባል። የሰይጣን ወዳጆች ሆነው ደም የሚያፈሱለት ሊመለሱ ይገባል። ይሄን አይነት ዶሮ ይላል፣ ይሄን አይነት በግ ይላል፣ እንዲህ አይነት ልብስ ይሰራልኝ ይላል፣ ይዘጋጅልኝ ይላል። በመጨረሻ ግን የሚያመልከውንም የሚያስመልከውንም ሁለቶችንም ሕይወታቸውንም ታሪካቸውንም ነፍሳቸውንም አበላሽቶ ከጥቅም ውጭ ያደርጋቸዋል። እንዲህ የሚያደርግበት ምክንያት ነው ምንድነው? ተመልሰው ንስሐ እንዳይገቡና ገነት መንግስተ ሰማያት እንዳይወርሱ፣ የእግዚአብሔር ልጆች እንዳይሆኑ፣ ደሙን ላፈሰሰላቸው ስጋውን ለቆረሰላቸው የመድኃኔ ዓለም ኢየሱስ ክርስቶስ ልጆች እንዳይሆኑ፣ ለክብር እንዳይበቁ አበላሽቶ ታሪካቸውንም ነፍሳቸውንም አበላሽቶ ያጠፋቸዋል። የሰይጣን ጭካኔ ይሄ ነው። እንግዲህ እወቁት፣ ሰይጣን በየትም በኩል ርኅራኄ የለውም። በየትም በኩል ርኅራኄ የለውም። ዛሬ የሚያገዳድል ማን መሰላችሁ? ሰው ወዶ ነው እንዲህ የሚገዳደለው? ሰው ወዶ ነው ገሎ የሚያቃጥለው? ሰይጣን ስላደረበት፣ አመፀኛውና ክፉ ሰይጣን በላዩ ላይ ስላደረ፣ ስለሚገራው፣ እንደ ፈረስ ስለሚጋልበው፣ እንደ መኪና ስለሚሾፍረው ነው። ተመልከቱ። እንደ መርከብ መልህቅ ሆኖ ስለሚነዳው ነው ሰው እንደዚህ አይነት ክፋት ላይ የደረሰው። የሰው ልጅ ይደረጋሉ ተብለው የማይታወቁ ለመግለጽ እንኳ ቋንቋ እስከሚያጥ ድረስ ክፋቶችን የሚሰራው ሰው የሰይጣን ግብረ አበር ሲሆን ነው። ስለዚህ ሄሮድስ ከአሕዛብ ወገን ስለሆነ በማለበት ነገር የሰይጣን ግብረ አበርም ስለሆነ በማለበት ነገር ጽኑ ነው። ሄሮድስ ጻድቅና የሚያገናዝብ ቢሆን ኖሮ እንዴት አድርጌ የሰው አንገት እቆርጣለሁ? እንዴት አድርጌ ደጉን መምህር አጠፋለሁኝ? አይደለ? ቃልሽን ቀይሪ፣ ሰው ግደል እንዴት ትይኛለሽ? ለዚያም ምንም ኃጢአት የሌለበትን ምንም በደል የሌለበትን ወንጌልን ስላስተማረ የመሲሁን መምጣት የዓለምን መዳን ዓለም በመሲሁ በክርስቶስ በኢየሱስ እንደሚድን የሰበከውን እንዲጠመቅ ያዘዘውን በጎ ስራ እንዲሰራ የሚያደርገውን መምህር ግደል እንዴት ትይኛለሽ? አርሚ፣ ስህተት ተሳስተሻል፣ ሌላ ጠይቂኝ ይላት ነበረ። ሌላ ጠይቂኝ ብሎ ይከራከራት ነበር። ደግ ቢሆን ደግ አስተሳሰብ ቢኖረው ሰይጣን ያደረበት ስለሆነ ግን ቃል የገባበትን ብቻ ለመፈጸም ሞከረ። ለሰይጣን ቃል የሚገቡም እንዲህ ናቸው። ቃል ገብተውለት ካላደረጉት ያርዳቸዋል፣ ያጠፋቸዋል። እንደዚህ ነው የሚያደርገው። ሰው እንዴት የፈጠረውን ጥሎ የሰይጣን ወዳጅ ይሆናል? ሰው እንዴት የፈጠረውን ጥሎ ሰይጣን አምላኪ ይሆናል? ሰው እንዴት የእግዚአብሔርን ትእዛዝ ጥሎ የሰይጣንን ትእዛዝ ይቀበላል? ጠንቋይ መመለስ አለበት። ስለዚህ ይሄ ነው እንደ እግዚአብሔርና እንደ እናት ቸር አይደለም። ሁለተኛው ክፍላችን የምናየው መጥፎ ምክርና ውጤቱ ነው። እንዲያው የመጽሐፍ ቅዱስ ድጋፍ እናድርግበት ነው እንጂ ዘመከረ ምንድን ነው የሚለው? ዘይከሪ ግበ ይወድቅ ውስቴቱ ነው የሚለው። ጉድጓድን የሚቆፍር ምን ያደርጋል? በውስጡ ይገባበታል ነው የሚለው መጽሐፍ ቅዱስ። ጉድጓድን የሚቆፍር በውስጡ ይገባበታል። አባቶቻችንም እንዲህ አሉ፣ የተንኮል ጉድጓድ አትቆፍር፣ ብትቆፍርም አታርቀው የሚገባበት አይታወቅምና ይላሉ።
ስለዚህ ሄሮድያዳ መከረች። ምን ብላን የመከረች? አንገቱን ስጠኝ ብላ መከረች። መጽሐፍ ቅዱስ ላይ ደግሜ ያላነበውም ስላየ ነው። የማቴዎስ ወንጌል ላይ የተጻፈ ተጽፎ የምናገኘው ማለት ነው። ምዕራፍ 14 ከቁጥር 1 ጀምሮ ተጽፎ የምናገኘው ይናገራል። ጊዜ እንዳይበላይ ደግሜ ግን አላነበውም። መከረቻት። ምን ልስጠሽ ብሎኛል ስትላት የዮሐንስን ራስ ወይም ቸብቸቦ ቆርጠህ ስጠኝ በይው አለቻት። መከረች። ጥሩ ነው። ውጤቷ ግን ምን ሆነ? እናቲቱን መሬት ያኔ የተቆረጠ ቸብቸቦ ልጅት ወስዳ እየሮጠች ሰጠቻት። ዋርሳ አታፍርሱ፣ ድንበር አታፍርሱ፣ ዋርሳ አትውረሱ ብላ ስትቀባጥር የነበረች የዮሐንስ ምላስ ይህች ናት አለችና የጻድቁን ምላስ ስትነካ መሬት ተሰንጥቃ እሷን ዋጠቻት። የመተርጉማን ማብራሪያ ነው። ትርጓሜው ላይ ታገኙታላችሁ። የማቴዎስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ባለው ላይ ትርጓሜው ላይ ታገኙታላችሁ። ሄሮድያዳን ምን አደረገቻት? መሬት ተከፍታ ዋጠቻት። ወለተ ሄሮድያዳ ደግሞ ልጅት ደግሞ እንቡዘ ልብ ሆነች ይላል። ራሷን ሳተች ይላል። ራሷን ሳተችና ሄደችና ምን አለችው ሄሮድስን? ኦ ሄሮድስ ኢታውስብ ብእሲተ እኁከ ፊልጶስ፣ ሄሮድስ ሆይ የወንድምህን የፊልጶስን ሚስት አታግባ አይገባም አለችው። አይገባም አለችው። በዚህ ሰዓት ምን አለ ሄሮድስ? ቀድሞ ያልሆነ ስራ ታሰራ፣ በኋላ ምስጢር ታወራ። ቀድሞ ምን አለ? ያልሆነ ስራ ታሰራ፣ በኋላ ምስጢር ታወራ። እንዴት ማን አስቶኝ ነው? ማን ነግሮኝ ነው? ማን ወደ ስህተት መርቶኝ ነው እንዲህ የምትይኝ አለና እሷን ምን አደረጋት? አስቆረጣት ይላል። ተመልከቱ። ዮሐንስን እንዳስቆረጠች አልቀረችም። እሷ ምን ሆነች? አንገቷ ተቆርጣ ጠፋች። ይሄ ነው የክፋት ውጤቱ። ሄሮድስስ ምን ሆነ? የወንድሙን የፊልጶስን ሚስት የቀማው በጉልበቱ ተማምኖ፣ በስልጣኑ ተማምኖ፣ ጊዜውን ተማምኖ ማን አለብኝ በማለት እግዚአብሔርን ሳይፈራ ሳያውቅ የወንድሙ የፊልጶስን ሚስት ወሰደበት። ዛሬም አሉ እኮ አይደለ? የወንድማቸውን ሚስት በጉልበት የሚቀሙ፣ የድሃውን ሚስት የሚቀሙ፣ በገንዘብም በጉልበትም ዲስኩራቸውንም ተጠቅመው በሐሰተኛ ፕሮፓጋንዳ የወንድማቸውን የወገናቸውን ሚስት የሚማርኩ አይጠፉም። የሰው ሚስት የሚቀሙ፣ የሰው ሚስት የሚያስነውሩ፣ የድሃውን ሚስት የሚቀሙ የሉም ዛሬ በዓለማችን ላይ? ስልጣኔም መስሏቸው ወይም ስልጣናቸውን ተጠቅመው ወይም ጉልበታቸውን ተጠቅመው ወይም ኃይላቸውን ተጠቅመው ወይም ገንዘባቸውን ተጠቅመው የወንድ ሚስት የሚቀሙ አሉ። ዛሬም ከሌላው አልፈው አንድ ወንድ ለአንድ ሴት የተባለውን አልፈው ከዚያም ረክሰው ከዚያም ተንኮታኩተው ወርደው በስነ ምግባር ደቀው የጽድቅ ስራቸው ዜሮ ሆኖ የወንድ ሚስት የሚቀሙ የድሃ ሚስት የሚቀሙ ብዙዎች አሉ። ሄሮድስ ይሄን ነበር የተጠቀመው። ስለዚህ ሄሮድስንስ እግዚአብሔር ዝም ይለዋል እንዴ? የጻድቁን የዮሐንስን ራስ አስቆርጦ እግዚአብሔር ደግሞ ምንድን ነው ይላል? እግዚአብሔር እግዚ መስተበቅል፣ እግዚአብሔር መስተበቅል ገሃደ። መዝሙር 93 በቅንፍ 94 ቁጥር 1 ላይ ጌታ እግዚአብሔር በእውነት ተበቃይ ነው ይላል። የድሃውን ሚስት ወስዶ እግዚአብሔር ዝም ይለዋል? ብቻ እግዚአብሔር እንደኛ አይቸኩልም። እኛ ዕለቱን የብራ መብረቅ ወርዶ ይሰንጥቀው ብለን ነው የምናስብ አይደለ? እንዲሁ ምን አለ ቢሰነጥቀው እግዚአብሔር ለምን አይፈርድም ብለን የሆነ ነገር እንፈልጋለን። ግን ጊዜ ገቢር ለእግዚአብሔር፣ የእግዚአብሔር የራሱ የስራ ጊዜ አለው። እግዚአብሔር የራሱ ብድራትን የሚከፍልበት ጊዜ አለው። የድሃውን ሚስት ስለወሰደ ደስ ብሎት ይሆናል። የድሃውን ሚስት ስለወሰደ ሌሎችም አጨብጭበውለት ይሆናል። ድሃው ደግሞ አልቅሶ እንባውን ረጭቶ ወደ ሰማይ አልተሰማውም ሊል ይችላል። ግን እግዚአብሔር ይሰማል፣ እግዚአብሔር ይፈርዳል። ስለዚህ ሄሮድስ በመጨረሻ ሄሮድስ ምን ሆነ? የሄሮድስ አማት ሰማ። አማቱ ቄሳር ሰማ። በልጁ ላይ ዘማዎችን እየሰበሰበ እንደሚያማግጥ ልጁን እንደሚያስቀና ሰማ። እንዲህ አለ፣ የኔ ልጅ ናት እንዴ የዘማዎች ማጠራቀሚያ የምትሆን? በእኔ ልጅ ላይ ነው እንዴ የሚቀልድ? አምጡት አለ። አስመጣና ምን አረገው ይላል። ይህን ሰምቶ ያስደፈረኝ እሱ እንጂ ብሎ አስጠርቶ ወስዶ አጋዘው። ወይም ምን ማለት ነው? አሰረው ማለት ነው። የታሰረበት ደግሞ ከፍተኛ ቅጣት የሚደረግበት ነው። አይምሮውን አጥቶ የገዛ አካሉን እየነጨ እየበላ ሸቶ ተልቶ አብጦ ፈንድቶ ተበላሽቶ ሞተ ነው የሚለው። ተመልከቱ። ይሄን አያችሁት? ይሄን ግፍ ፍዳውን እንዴት እንደተቀበለ አያችሁ አይደለ? ወሰደው ይላል፣ አጋዘው ይላል። ያጋዘበት ቦታ እንደ ወንጀሉ ጥብቅ የሆነ የማጋዣ ቦታ ነው። ዛሬ የምን እስረኞች እንደሚባል አለ ከበድ ያለ ነገር ይኸውም አሁንስ ቀርቷል እሱ መሰለኝ።
ይህን የምታደርገው አሜሪካ ምናምን ታላላቅ ሀገር የሚባሉት በራሳቸው ታላቅ የሆኑ ሀገሮች ወንጀለኞችን የሚቀጡበት ቦታ ከባድ ድብቅ ስፍራ አላቸው። ስለዚህ እነዚያ ናቸው የሚያደርጉት። ልክ እንደዚያ ሁሉ ምን አደረገ? ከዚያ አለ አጋዘው አይምሮውን አጥቶ አይምሮውን ሳተ። ልክ እንደ ሁለት ሄሮድያዳ የገዛ አካሉን እየነጨ እስከሚበላ ድረስ፣ የገዛ አካሉን እስከሚበላ ድረስ፣ ከዚያ በኋላ ሸቶ ተልቶ አብጦ ፈንድቶ ተበላሽቶ ሞተ ይላል ትርጓሜ ወንጌል ምዕራፍ 14 ቁጥር 11 ላይ ማለት ነው። ማቴዎስ ምዕራፍ 14 ቁጥር 11 ላይ። ስለዚህ ይህን ስናየው እግዚአብሔር ምን ያደርጋል? ወይፈድዮ ለኩሉ በከመ ምግባሩ፣ ለእያንዳንዱ እንደ ስራው የሚከፍል አምላክ ነው። የዳዊት መዝሙር 12 በቅንፍ 13 ቁጥር ፍጻሜ ላይ ስታዩት፣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 ስትመለከቱ የምታገኙት እግዚአብሔር ለእያንዳንዱ እንደ ስራው ይከፍላል። አባቶቻችን በተዋበ ቅኔያቸው እንዲህ አሉ። አሁንም በዩቲዩብም ሆነ ለምትከታተሉ ስለሚጠቅም ያላወቃችሁም ቅኔ እንድታውቁ እንድትጠይቁ፣ ያወቁም ፈተው እንዲደሰቱበት እንዲህ አሉ። ኢይተርፍ ግፍ እመ ዕድሜሁ ጐንደየ እስራኤል ለፈርዖን እስመ አጾርዎ ማይ አሉ። ግፍ ዕድሜው ቢበዛ አይቀርም አሉ። እስራኤል ለፈርዖን እስመ አጾርዎ ማይ፣ እስራኤል ፈርዖንን ውሃ አሸክመውታልና አሉ። ተመልከቱ አይደል? ሰምና ወርቅ ነው። ሄሮድስ የእስራኤልን ሕፃናት ወንድ ሕፃናትን እየቀማ በየት ያስገድል ነበር? በባህር ውስጥ እየጣለ እየሰጠሙ እንዲሞቱ ያደርግ ነበር። በባህር ውስጥ ያስጥላቸው ነበር። አሳ እንዲበላቸው ያደርግ ነበር። ብዙዎችን እንዲያደርጉ አጥፍቷል። በመጨረሻ ግን እሱን ምን አደረገ? እግዚአብሔር ወሰደና በኤርትራ ባህር ሰጥሞ እንዲሞት አደረገው ከነሰራዊቱ አንድም ሳይቀር ክፋተኛው ሳይቀር አይደለ? ልክ እባብ እንደተገደለበት እንጨት ወይም በትር ታስታውሳላችሁ። እባብ ሲገድል ሰው በትሩን ይዞት ይሄዳል። እዚያው ነው ጥሎት የሚሄደው። ቀጥቅጦ ቀጥቅጦ ከገደለ በኋላ የገደለበትን እንጨት ጥሎት ይሄዳል። እግዚአብሔርም አሕዛብን እንደዚህ ነው የሚያጠፉትን ከቀጠበቀጠባቸው ካጠፋባቸው በኋላ እነሱንም ምን ያደርጋቸዋል? እዚያው ያጠፋቸዋል። ሄሮድስን እስራኤልን እንዲቀጣ አደረገው። በመጨረሻ በኤርትራ ባህር ሰጥሞ እንዲሞት አደረገው ከነሰራዊቱ ማለት ነው። ስለዚህ እግዚአብሔር ሁሉን ምን ያደርጋል? እንደየስራው ይከፍላል። ጠቅለል ስናደርገው በስሜት አንነዳ። ሄሮድስን ለዚህ ያበቃው ምንድነው? ስሜት ነው። ሁለተኛው በከንቱ ውዳሴ፣ አንተ እንዲህ ነህ፣ አንተ ጀግና ነህ፣ አንዱን ማሞገስ ሌላውን ማኮሰስ አይደለ? ባለዘፈኖች፣ ዘፈን የሚዘፍኑ ሰዎች፣ ማሲንቆ የሚይዙ ሰዎች ብዙ ነገሮች አሉ አይደለ? የሚሸልሉ አንዱን ማንገስ ሌላውን ማኮሰስ። የሚገባውን አድርጎ ቢሆን ጥሩ ነበረ። ልክ እንደ ዳዊት ሀገርን ከጠላት ተከላክሎ ቢሆን አይደለ? ከሀገርን ከጠላት የተከላከሉ ጀግኖች የሚገባቸውን ውዳሴ ሊያገኙ ይገባል። እናቶች ያሳደጉ አይደለ? የለፉ የደከሙ የሚገባቸውን አንቺ እኮ ጎበዝ ነሽ፣ እግዚአብሔር ይባርክሽ። ከዚህ በላይ ምረቃ አለ እንዴ? እግዚአብሔር አካልሽን ይባርክ፣ አይምሮሽን የሰጠሽ እግዚአብሔር ይመስገን። አንቺም እንደሚገባሽ ጥሩ አድርገሽ አሳድገሻታል። ልጅሽን በደንብ አሳድገሻል፣ ልጅህን በደንብ አሳድጋችኋል፣ ቀጣችኋል ተብሎ ሊመሰገኑ ይገባል። ይህን የመሰለ ምግብ፣ ይህን የመሰለ መጠጥ ሰርታችሁ፣ ይህን የመሰለ ስራ ውጤት አስገኝታችሁ ተብሎ በአግባቡ ሊሸለሙ ይገባል። ከዚህ ባለፈ ግን ሰዎችን በከንቱ ውዳሴ መርፌ ዘፈንን ተጠቅሞ፣ ድምፅን ተጠቅሞ፣ ገጣሚነትን፣ ቅኔን ተጠቅሞ ጠብን የሚዘራ የሚያገዳድል ወደ ስህተት የሚመራ ግን ባልሆነ መንገድ መጨረሻውም ሰውንም ማሳሳት ስለሆነ ራስንም የሚጎዳ ስለሆነ ስጋዊ ጉዳት ብቻ ሳይሆን ገሃነመ እሳት የሚከት ከእግዚአብሔር መንግስት የሚያወጣ ስለሆነ ከዘፈን እንታቀብ፣ ከስሜታዊነት እንታቀብ፣ ራሳችንን እንጠብቅ። ወመሐለ ላቲ ከመ የሀባ ዘሰአለቶ አይደለ? የለመነችውን ሁሉ እንዲያደርግላት ቃል ገባላት አለ። የማቴዎስ ወንጌል ምዕራፍ 14 ከቁጥር 7 ላይ። ያስተማረን የመከረን የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ሁላችንም በተሰበረ ልብ ለጸሎት እንነሳ።